በቴክኖሎጂው ዘርፍ የዓለምን ገበያ በሶስተኝነት እየመራ የሚገኘው ህዋዌ የቴክኖሎጂ ግሩፕ የማህበራዊ ግዴታውን ለመወጣት በመሰረት በጎ አድራጎት ድርጅት ለታቀደው ፕሮጀክት የትምህርት መርጃ መሳሪያዎች ድጋፍ አደረገ።
From 1995, we have entered the Ethiopia. It's almost 20 years.
እንደ አውሮፓውያኑ አቆጣጠር ከ1995 ዓ.ም ጀምሮ ወደ ኢትዮጵያ ገብተን እየሰራን ነው። 2 አስርት ዓመታት ማለት እንችላለን። ድርጅታችን በሶስት ቢዝነስ ግሩፖች የተከፋፈለ ሲሆን በዋነኝነት የኔትወርክ ዝርጋታ፣ የኢንተርፕራይዝ ኔትወርክ ዝርጋታና ዘመናዊ ሞባይል ቀፎችን በዓለም ላይ በማቅረብ ላይ የሚሰራ የቴክኖሎጂ ግሩፕ ነው። እዚህ ሀገር በነበረን ቆይታ ለኮሚኒኬሽን ግልጋሎት የሚውል ምርቶችን አቅርቦቶችን ከማበርከታችን በተጨማሪ በትምህርት ቤትና በኃይል አቅርቦት ላይ ማህበራዊ ግዴታዎቻችንን መወጣት እንዳለብን እናምናለን።
በተለያዩ የሀገራችን ክልሎች ተማሪዎችን ከትምህርት ገበታቸው እንዲፈናቀሉ ከሚያደርጉ ችግሮች መካከል የሚጠቀሰው የመማሪያ ቁሳቁሶች እጥረትን በመመልከት አንድ እሽግ ለአንድ ልጅ ወይም One Pack for One Child በሚል በተቀረጸው በዚህ ፕሮጀክት ላይ ተማሪዎች የደብተርና የእስክሪብቶ ድጋፎችን እንዲያገኙ ሲታቀድ፣ ይህም ድጋፍ በከተማችን ብቻ ሳይሆን ለተለያዩ ክልሎችም ተደራሽ እንዲሆን ታቅዶ እየተሰራ መሆኑ በዕለቱ ተገልጿል።
የዛሬው ዝግጅት አንዱ ከህዋዊ ቴክኖሎጂ ግሩፕ የመጣልንን donation መቀበል ነው። ይሄ ደግሞ የኛ ዓላማ ማስፈጸሚያ ከሆነው ፕሮግራም አንዱ ነው። ምክንያቱም ሰዎችን፣ መንግስታዊ የሆኑ ድርጅቶችን፣ መንግስታዊ ያልሆኑ ድርጅቶችን እና ግለሰቦችን በማስተባበር ነው ስራችንን የምንሰራውና አንዱ ደግሞ ይህ ድርጅት ነው። ስለዚህ ምንድነው ይሄ ፕሮግራም ሌሎች ሰዎች ተነቃቅተው የበኩላቸውን አስተዋጽኦ እንዲያደርጉ፣ private sector ኡ ደግሞ social corporate responsibility ውን በመወጣት ተጨማሪ profit እንዲያገኝ፣ ተጨማሪ ድጋፍ ለሀገራችንም እንዲያገኝና ልጆችንና ሴቶችን የሚረዳበት መድረክ መኖሩን ለማስተዋወቅ ነው ይሄ ፕሮግራም።
ለሀገርም ሆነ ለአዲስ ትውልድ ብሩህ ተስፋ ትምህርት የሚጫወተው ሚና ታሳቢ በማድረግ ይህን ድጋፍ እንዳበረከቱ የህዋዌ ቴክኖሎጂ ግሩፕ ተወካዮች ሲናገሩ፣ በዕለቱም ከ3500 በላይ የሚሆኑ የትምህርት መርጃ መሳሪያዎች ድጋፍን ለበጎ አድራጎት ማህበሩ መስራችና ዳይሬክተር አስረክበዋል።
First, thank you so much to Adam Meseret and give us so good opportunity to help SIPR.
በመጀመሪያ የድርጅቱን መስራች ማመስገን እፈልጋለሁ። ምክንያቱም ሴቶችና ልጆችን ለመደገፍ እንድንችል መልካም አጋጣሚን ፈጥራልናለች። ህዋዌ ዓለም አቀፍ ድርጅት እንደመሆኑ መጠን የሚሰራባቸው ሀገራት ሁሉ የኮሚኒኬሽን አገልግሎትን ከማቅረብ ባለፈ ይህን መሰል ማህበራዊ እና የበጎ አድራጎት ስራዎች ላይ መሳተፉ ያስደስተናል። እንደምንቀጥልበትም አልጠራጠርም።
የህዋዌ ቴክኖሎጂ ግሩፕ ከ3500 በላይ የሆኑ የትምህርት መርጃ መሳሪያዎችን ለመሰረት በጎ አድራጎት ድርጅት ሲሰጥ፣ በቀጣይም ከሌሎች አካባቢዎችና ድርጅቶች ጋር በመተባበር መሰል የማህበራዊ ስራዎችን ለመወጣት ማቀዱም በኃላፊዎቹ ተነግሯል። በተጨማሪም ይህን መሰል ተግባር በሁሉም አትራፊ የንግድ ድርጅቶች ቢተገበር ችግርን በቀላሉ ለመወጣት እንደሚያስችልም እምነታቸውን ገልጸዋል። መሰረት የበጎ አድራጎት ድርጅት የዛሬ 5 ዓመት በአንድ በጎ አድራጊና ጥቂት ተባባሪ ግለሰቦች አማካኝነት ሲቋቋም ትኩረቱንም በሴቶችና በታዳጊዎች ላይ በማድረግ በተለይም ያለ እድሜያቸው አሊያም ያለ ፍላጎታቸው እናት ለመሆን የተገደዱ ወጣት ሴቶች የሚገጥማቸውን የስነ ልቦናና የኢኮኖሚ ጉዳት ለመታደግና በቂ ድጋፍና እንክብካቤ የሚሹ ታዳጊዎችንና ህጻናትን በመደገፍ ላይ ሲሰራ ቆይቷል።
እያንዳንዱን ተደጋፊ አባል ያደርጋል። የአባልነት መታወቂያ ይሰጣታል። የአባልነት ክፍያ ትከፍላለች። ያንን ስታደርግ ልጇ እናቴ ስለምትከፍልልኝ ነው እኔ መጥቼ ደብተር የሚሰጠኝ የምደገፈው ብሎ ነጻነት እንዲሰማው ያደርጋል። ያንን ለማድረግ ደግሞ ልክ እንዳልኩሽ ግዴታ የህብረተሰቡ ሊደግፈን ይገባል። 170 ብር አድርገነዋል ዘንድሮ። ባለፈው አመት 160 ነበር። 160 ብር ብቻ በመስጠት አንድ ልጅ ከመስከረም እስከ ሰኔ ያለውን ትምህርት እንዲከታተል የሚያደርግ አቅም ያስጨብጠዋል።